በሀገራዊ ምክክሩ ሕዝብ የነቃ ተሳትፎ እንዲያደርግ ለማስቻል የሲቪክ ማህበረሰብ ድርጅቶች የድርሻቸውን ሊወጡ እንደሚገባ የሲቪል ማህበረሰብ ድርጅቶች ባለስልጣን አሳሰበ። የባለስልጣኑ ዋና ዳይሬክተር ጂማ ዲልቦ ለኢዜአ እንደገለጹት፣ የሲቪል ማህበረሰብ ድርጅቶች የህብረተሰቡ ተወካዮች እንደመሆናቸው መጠን የሀገራዊ ምክክር ላይ ህብረተሰቡ የነቃ ተሳትፎ እንዲያደርግ መስራት ይጠበቅባቸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በህዝብ ተወካዮች ምክር ቤት ሲቋቋም የሲቪክ ማህበረሰብ ድርጅቶች በስፋት መስፋፋታቸውን ያስታወሱት ዋና ዳይሬክተሩ፣ ይህ ተሳትፏቸው በምክክር ሂደቱም ተጠናክሮ ሊቀጥል እንደሚገባ አሳስበዋል። በተለይም ሀገራዊ ምክክሩ ስኬታማ እንዲሆን ሲቪክ ማህበረሰብ ድርጅቶችን አስቀድመው ህዝቡን የማንቃት፣ ግንዛቤ የመፍጠርና የማስረዳት ስራ ሊያከናውኑ እንደሚገባ ጠቁመዋል።
National dialogue ኡ ላይ የሚኖራቸው ሚና እጅግ በጣም ከፍተኛ ነው የሚሆነው ማለት ነው። አንደኛ ማህበረሰብን በማንቃት መሳተፍ ይገባቸዋል የሚል እምነት አለን።
ኮሚሽኑ በሙሉ አቅሙ ወደ ስራ እንዲገባም ሆነ በቅድመ ዝግጅት ስራዎቹ የአጋር አካላትን ድጋፍ ሲፈልግ በቅርበት ሊያግዙትና ሊደግፉት እንደሚገባም አስገንዝበዋል። የሲቪክ ማህበረሰብ ድርጅቶች ኮሚሽኑ የሚያወጣቸውን እቅዶች መነሻ በማድረግ አስፈላጊ በሆኑ ጉዳዮች ላይ በትብብር ለመስራት ዝግጁ እንደሆኑም አሳስበዋል።
ኮሚሽኑ በየጊዜው የሚያወጣቸው እቅዶች ይኖራሉ፣ ፕሮግራሞች ይኖራሉ። ህዝብን ለማሳተፍ የውይይት መድረኮችን ለማዘጋጀት የሌሎች አካላትን ትብብርና ድጋፍ ይፈልጋል። በዛ ጊዜም ሲቪል ማህበረሰብ ድርጅቶች ከኮሚሽኑ ጋር በመተባበር ለኮሚሽኑ አዎንታዊ የሆነ ሚና መጫወት ይኖርባቸዋል።